ውድ የተከበራችሁ አድማጮቻችን፣ የሚቀጥለው ፕሮግራማችን ስለ ጤና ይሆናል። ፕሮግራሙን የሚያቀርብልን ወንድም መሐመድ ዳውድ ነው። አብረን እንከታተል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እንኳን አላህ በሰላም ለታላቁ ረመዳን ወር አደረሳችሁ እያልኩ ለዛሬ ይዤላችሁ የቀረብኩት ፕሮግራም በረመዳን ወር ያለውን የአመጋገብ ሁኔታ በተመለከተ ነው። የዚህን ዓመት ጾም እንዴት ሊጾሙ ታቅደዋል? በተለይ ፍጡርን በሚመለከት በረመዳን በተለምዶ ሲመገቡ ከነበረው የአመጋገብ ዘይቤና የፍጡር ዝግጅት ምን ምን ለመቀየር አስበዋል? የዚህን ጥያቄ መልስ የምናየው በረመዳን ወር በጾም የተነሳ በአካላችን ላይ የሚደርሰውን ለውጥ በመቃኘት ነው። አንድ ሰው ሲጾም ሰውነቱ በየጊዜው ሲያገኝ የነበረው ምግብ ሲቋረጥበት energy ወይም ኃይል ይጎለዋል። የጿሚ ሰውነት energy generate ለማድረግ ያለውም አማራጭ በውስጣችን ያለውን የተከማቸ ስብ ወይም fat ብለን የምንጠራውን process አድርጎ ወደ energy መቀየር ነው። በዚህ ጊዜ በጿሚ ሰውነት ውስጥ ያለው ኮሌስትሮል በአስገራሚ ሁኔታ ይቀንሳል። የኮሌስትሮል በሰውነት ውስጥ መብዛት የልብ ድካምንና ስትሮክን እንደሚያስከትል ሳያውቁት አይቀርም። ስለዚህ ቀኑን ሙሉ ሲቀንሱት የነበረውን ኮሌስትሮል ማታ ሲያፈጥሩ እንደገና እንዳይመልሱት መጠንቀቁ የተሻለ ነው። ጿሚ ሰው በሰውነቱ ውስጥ ያለው የውሃ መጠን ስለሚቀንስ የሕክምና ባለሙያዎች የቆዳ በሽታና የአለርጂክ ችግሮች እንደሚቀንሱለት ዘግበዋል። የኩላሊት በሽታም ያለበት ሰው በሚጾምበት ጊዜ የእግሮቹ ማበጥ ይቀንሳል፣ የደም ግፊቱም የመሻሻል ምልክት ያሳያል። ልባችን ብዙ ጊዜ የሚለፋው 10% ደም ወደ digestive system ለመላክ ሲሆን የ digestive system ተግባር የተመገብነውን ምግብ ፈጭቶ ሰውነት የሚፈልገውን አስቀርቶ ቆሻሻ የሆነውን ከሰውነታችን ውስጥ ማስወገድ ነው። ታዲያ አንድ ሰው በሚጾምበት ጊዜ digestive system 10% ያህል ደም ከልብ ስለማያስፈልገው በረመዳን ወር ልብ ስራ አይበዛበትም። እፎይ ብሎ ይረጋጋል ማለት ነው። ይህም ማለት የደም ግፊት በመጠኑ ይቀንሳል። ጾም የሚስማማው ልባችንን ብቻ ሳይሆን pancreas ንም ነው። Pancreas የተባለው ኦርጋን ደም ውስጥ ስኳር እንዳይበዛ እየተከታተለ የስኳርን መጠን ኢንሱሊንን በመርጨት ይቀንሳል። አንድ ሰው ሲጾምና ቀኑን ሙሉ ሳይበላ ሲውል pancreas ኢንሱሊን መርጨቱን ለጊዜው ያቆማል። ስኳር በሽታ በአብዛኛው የሚመጣው አንድ ሰው ጣፋጭ ምግቦችን ሲያበዛና pancreas ስራ በዝቶበት እየተዳከመ መጥቶ ከጊዜ በኋላ ተግባሩን መፈጸም ሲያቅተው ነው። ከላይ እንደጠቀስነው በጾም ጊዜ ሰውነት ኃይል ሲያጣ ስብን ወይም fat ን process አድርጎ ወደ ኃይል በሚቀይርበት ጊዜ እግረ መንገዱንም ከጉበት ውስጥ የሚገኘውንም fat ወስዶ process አድርጎ ለኃይል ይጠቀማል። በዚህ የተነሳ የጾመኛ ሰው የጉበት ሴሎች በረመዳን ወር ንቁና ጤነኛማ ይሆናሉ። ስለዚህ በረመዳን ወር የአመጋገብ ዘይቤያችንን ለመቀየር መሞከር በጣም አስፈላጊ ነው። ፕሮግራሜን ከመጨረሴ በፊት እስቲ በዚሁ ስለ ተምር መብላት ጥቅም ምን እንደሆነ አብረን እንመልከት። ተምር በፍጡር ላይ መብላት በእኛ በሙስሊሞች ዘንድ በጣም የተለመደ ነው። ረሱል ዓለይሂ ሰላቱ ወሰላም ከቁረይሾች የኢኮኖሚና የ social ወይም የማህበራዊ ማዕቀብ የተጣለባቸው ጊዜ ቤታቸው ውስጥ ምግብ ለመቀቀል ለብዙ ጊዜ ምንም አይነት እሳት ሳይነድ ቆይቷል። በዚህም ወቅት ሲመገቡት የነበረው ምግብ እሳቸውም እንደጠሩት አስወደይን ወይም ሁለቱ ጥቁር ነገሮች ማለትም ተምርና ውሃ ናቸው ብለው ጠቅሰዋል። ተምር ውስጥ ከፍተኛ መጠን የሆነ ፋይበር እና antioxidant ሲገኝበት ከሚኒራሎች ደግሞ ፖታሺየም እና ማግኒዚየም የመሳሰሉትን ማዕድኖች የያዘ ነው። በ2009 የ Nutrition Review ጥናት እትም ላይ እንዳሰፈረው ተምርን አዘውትሮ መብላት ከ obesity ማለትም ከልክ ያለፈ ውፍረት ስትሮክን እንዲሁም heart disease ወይም የልብ በሽታን፣ hypertension ወይም የደም ግፊት በሽታን ይከላከላል ብለዋል። ፖታሽየም የልብ ምት ሳይዛነፍ cycle ኡን ጠብቆ እንዲቀጥል የሚያደርግ ሲሆን ጡንቻም እንደ ልቡ እንዲተጣጠፍ ይረዳዋል። ስለዚህ በጥናቱ እንደተጠቀሰው አንድ ሰው 6 ወይም 7 ተምሮችን ቢበላ የሰው ልጅ በቀን የሚያስፈልገውን 6% ፖታሽየም ያገኛል ማለት ነው። የማግኒዥየም ተግባር ደግሞ ቪታሚኖችንና ሚኔራሎችን በሰውነታችን ውስጥ እንዳይበዙና እንዳያንሱ መቆጣጠር ሲሆን ለአጥንትና ለጥርስ ጥንካሬ መስጠት ነው። 5 ወይም 6 ተምር በቀን መብላት 5.8 ለሴቶች፣ 4.5 ደግሞ ለወንዶች የማግኒዚየም መጠን እንደሚሰጥ ተረጋግጧል። ሌላው ተምር ውስጥ ያለው በጣም አስፈላጊው ነገር antioxidant ነው። Antioxidant free radicals የተባሉትን አሲዶች በሰውነት ውስጥ እየፈለገ ያጠፋል፣ ይቆጣጠራል። በ2005 Journal of Agriculture and Food Chemistry ባወጣው ሪፖርት መሰረት antioxidant ን የበዛበትን ተምር መብላት ከ diabetes ወይም ስኳር በሽታ፣ ከካንሰር፣ heart disease ወይም ከልብ በሽታ እንዲሁም neurological problem ወይም ከነርቭ ጋር የተያያዙትን ችግሮች ያስወግዳል ብለዋል። ለመሆኑ በተምር ማፍጠር ሱና የሆነበት ምክንያቱ ተገልጾልን ይሆን? በሌላ የጤና አርዕስት እስክንገናኝ መልካም የረመዳን ወር ይሁንላችሁ።